የዕለቱ ምስባክ መዝሙር 117 ቁጥር 16። የማነ እግዚአብሔር ገብረት ኃይለ ኢይመውት ዘእንበለ ዘአሐዮ ወእነግር ግብሮ ለእግዚአብሔር። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 4። በመከራ ሁሉ ያሉትን ማጽናናት እንችላለን። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች በጻፈው በሁለተኛው መልእክቱ የጌታችን የኢየሱስ ክርስቶስ አባት እግዚአብሔር የርኅራኄ አባት፣ የመጽናናት ሁሉ አምላክ መሆኑን ከገለጸና ካመሰገነ በኋላ እኛንም በመከራችን ሁሉ ያጽናናናል ብሎ ያስተምረናል። ሐዋርያው በማያያዝ ስለዚህም እኛ ራሳችን በእግዚአብሔር በምንጽናናበት መጽናናት በመከራ ያሉትን ሁሉ ማጽናናት እንችላለን ይለናል። እጅግ በጣም ግሩም የሆነ ትምህርት ነው። ሁላችንም እንደምናውቀው በዓለም ውስጥ ስንኖር አሳ በባህር ውስጥ በውሃ ተከቦ የመኖሩን ያህል በመከራ ተከበን እንኖራለን። ዮሐንስ ወንጌል ምዕራፍ 16 ቁጥር 33። በዓለም እያለን መከራ የለም ማለት አይቻልም። ሆኖም መከራውን መቋቋም የምንችልባቸው ዘዴዎች መኖራቸውን መጽሐፍ ቅዱስ በስፋት ያስተምረናል። የሚያጽናናንም ራሱ እግዚአብሔር እንደሆነ ያስገነዝበናል። አዳምና ሔዋን በመከራ ላይ ወደቁ። ጥፋታቸውን አምነው ንስሐ ሲገቡ ግን እግዚአብሔር የጠላታቸውን ራስ የሚቀጠቅጥ ልጅ እንደሚሰጣቸው ቃል በመግባት አጽናናቸው። ዘፍጥረት ምዕራፍ 3 ቁጥር 15። እስራኤላውያን በፈጸሙት ኃጢአት ለመከራ ተዳርገው በባቢሎን ውስጥ በመራራ ግዛት ሲሰቃዩ ከ70 ዘመን በኋላ ወደ ሀገራቸው እንደሚመልሳቸው በመግለጥ አጽናናቸው። ኤርምያስ 25 ቁጥር 8። እዚህ ላይ መገንዘብ የሚገባን ነገር ቢኖር መከራው የሚመጣው በራሳችን የኃጢአት ምኞት መሆኑን ነው። ያዕቆብ ምዕራፍ 1 ቁጥር 13። አዳምና ሔዋን መከራው የመጣባቸው አምላክነትን ሲመኙ ራሳቸው ያመጡት እንጂ ሌላ ያስገድዳቸው አልነበረም። እስራኤላውያንም የእግዚአብሔርን ቃል አንሰማም ብለው ጣዖትን ሲያመልኩ ራሳቸው ባመጡት ስህተት ለምርኮ ተዳረጉ እንጂ ሌላ ያስገድዳቸው አልነበረም። ይሁንና እነርሱ በበደላቸው ለመከራ ቢጋለጡም ምሕረቱ ብዙ የሆነ እግዚአብሔር አምላክ በይቅርታው እየተከተለ ሲያጽናናቸው እናያለን። መዝሙር 104 ቁጥር 7 እስከ 11። ሐዋርያው ለእኛ ማጽናናት መሰረት ያደረገው የእግዚአብሔርን ማጽናናት ነው። እኛ ሌሎች በመከራ ያሉትን ማጽናናት እንድንችል በመጀመሪያ እግዚአብሔር ለእኛ የሚያደርገውን ማጽናናት ማወቅ አለብን። ይህን ስናውቅ የእግዚአብሔር ፍቅር በምልአት ያድርብናል። እግዚአብሔር ሲያድርብን ደግሞ መንፈሳዊ አስተሳሰብ በሕይወታችን ላይ ይታያል። ማለትም ርኅራሄ፣ ቸርነት፣ በጎነት፣ ለራስ ሳይሆን ለሌላ ማሰብ በሕይወታችን ይታያል። ያን ጊዜ በመከራ ያሉትን ሌሎች ወገኖቻችንን ለማጽናናት ፍላጎቱም ተነሳሽነቱም ይኖረናል ማለት ነው። አስበነው ብቻ አንቀርም፣ እናደርገዋለንም እንጂ። ለዚህም ነው ሐዋርያው እግዚአብሔር እኛን ከሚያጽናናበት ሁኔታ የተነሳ እኛ በመከራ ያሉትን ማጽናናት እንችላለን ብሎ የተናገረው። እንግዲያውስ ክርስቲያኖች የሆን ሁላችን በመከራ ያሉትን ወገኖች የማጽናናት ግዴታ አለብን ማለት ነው። ዛሬ ብዙ መጽናናት የሚያስፈልጋቸው ወገኖች አሉ። ዛሬ በዓለም ደረጃ በሚሊዮኖች የሚቆጠሩ፣ በሀገራችን በኢትዮጵያ ደግሞ ብዙ ወንዶችና ሴቶች መጽናናት ያስፈልጋቸዋል። ይህም ተግባር የሚጠበቀው ከሁላችንም ነው። ምክንያቱም ጌታችን አምላካችን ኢየሱስ ክርስቶስ በመዋዕለ ትምህርቱ በናይን ከተማ የነበረችውን ሴት ልጇ የሞተባት ስታለቅስ አታልቅሽ ብሎ ካጽናናት በኋላ ልጇን ከሞት አስነስቷል። ሉቃስ ምዕራፍ 7 ቁጥር 11። እኛም አታልቅስ፣ አታልቅሽ፣ አታልቅሱ በማለት ማጽናናትና በምንችለው እገዛ ማድረግ ይገባል። የክርስቶስ ትምህርት መሰረታችን ነውና ቅዱስ ጳውሎስም ደስ ከሚለው ሰው ጋር ደስ ይበላችሁ፣ ከሚያለቅስም ሰው ጋር አልቅሱ ሲል የሰዎች የደስታቸውም ሆነ የሐዘናቸው ተካፋይ እንድንሆን ክርስቲያናዊና ማህበራዊ ሕይወትን አስተምሯል። ሮሜ 12:15። ሕፃናት በጦርነት ምክንያት ያለ አሳዳጊ ቀርተዋል። ችግሩ ከግለሰብ ችግር አልፎ የቤተ ክርስቲያን ችግር እየሆነ መጥቷል። ምክንያቱም ቤተ ክርስቲያን ልጆቿ ከተጎዱባት እርሷም ትጎዳለችና ነው። ሰውን ለማዳን የቆመችበትን ዓላማም ይፈታተናል። ስለዚህ ቤተ ክርስቲያን ይህንን መፈናቀልና ይህንን ጦርነትና እርስ በርስ መጠላላትን ከገጸ ምድር ለማጥፋት በቁርጠኝነት መነሳት ግዴታዋ ይሆናል። ሕዝበ ክርስቲያኑም የቤተ ክርስቲያንን ድምፅ እየሰማ ለዚህ ላለው ችግር ወይም ደግሞ ለመጣው ችግር፣ ለዚህ ለጦርነት፣ ለመፈናቀል፣ ለስደት ያልተጋለጡትን እንዲጠነቀቁ በማስተማር፣ የተጋለጡትን ደግሞ በሚያስፈልጋቸው ሁሉ ድጋፍ በማድረግና በማጽናናት ክርስቲያናዊ ግዴታውን ሊወጣ ይገባል። አጽናኙ አጽናኑ ሕዝቤን አጽናኑ ተብለናልና ኢሳይያስ ምዕራፍ 40 ቁጥር 1። በሰማነው ቃል ይባርከን፣ አሜን። ይቆየን።
እህቶ